ዶክተር አብይ አህመድ የንግድ ባንክ አዲስ ሎጎ አገዱት። የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻም ሰዓት አዲሱ ሎጎ ይፋ የማድረግ እቅዱን ሰርዟል። በምክንያት የተጠቀሰው ጠቅላይ ሚኒስትር አብይ አህመድ ስለ አዲሱ ሎጎ መታወቅ መረጃ ከቀናት በፊት ከሰሙ በኋላ በሰጡት አስተያየት ነው። አዲሱ ሎጎ ፈጠራ የጎደለው ነው የሚሉት ተቺዎች ጠቅላይ ሚኒስትሩ ላሳለፉት ውሳኔ ይህን በምክንያት ጠቅሰው ምልክቱ የኢትዮጵያ ፊደል አለመካተቱን በተጨማሪ ምክንያት ጠቅሰዋል ሲል ሪፖርት በዘገባው አመላክቷል። ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋማት የንግድ ምልክቶች እየቀየሩና እያሻሻሉ ተስተውለዋል። ሆኖም ግን የሚያስተዋውቃቸው ምልክቶች ከፍተኛ ትችት ከማስተናገድ አልዘለሉም ሲሉም አስታውቀዋል። ግዙፍ መንግስታዊ ፋይናንስ ተቋም የኢኮኖሚ ማሻሻያን ተከትሎ ስር ነቀል ለውጥ እንዲያደርግ መሆኑ ይታወሳል። አሁን ላይ ያለው የንግድ ምልክቱ ለበርካታ 10 ዓመታት ሲጠቀምበት የኖረ ነው። በዚህም የዜና ትንታኔያችንን አካተናል። የዛሬው የኢትዮ ከረንት ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምላላችሁ። ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተን ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። የቀድሞ የህወሓት ሊቀመንበር የነበሩት ዶክተር ገብረጽዮን ገብረ ሚካኤል በወቅታዊ ጉዳይ ላይ ማብራሪያ እየሰጡ ይገኛሉ። ከዶክተር ገብረጽዮን ገብረ ሚካኤል የተሰጠው መግለጫ ምንድን ነው የሚለውንም በዜና ትንታኔያችን አካተነዋል። የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸው ተነግሯል። በዚህም ጉዳይ ዜና ትንታኔያችን አካቶታል። የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር የነበሩት አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸው ዛሬ ባሰራጩት መግለጫ አመላክተዋል። የዚህንም ጉዳይ ዜና ትንታኔያችን አካቶታል። ኢትዮጵያ የባህር በር ፍላጎት ከደገፉ በኋላ ከአዲስ አበባ ጋር ያላቸውን የፖለቲካና ኢኮኖሚያዊ ትብብር መጠናከሩን አመላክተዋል። እነዚህ ሰዎች ማን ናቸው? እነዚህ ባለስልጣን ኢትዮጵያን የባህር በር የማግኘት የደገፉት ማን ናቸው? የሚለውንም የዜና ትንታኔያችን አካቶታል። ኢራን 40 ዘመናዊ የቻይና J-10C ስውር ተዋጊ አውሮፕላን በይፋ ተቀብላለች። ይህ ዘመናዊ አውሮፕላን ሶስት ወታደራዊ አገልግሎቶች ይሰጣል ተብሏል። በዚህም የዜና ትንታኔያችን አካቶታል። ቆይታችሁ የምሰሙት ይሆናል። የመጀመሪያ የሳተላይት መረጃ ተቀብላለች። የኢራን የጠፈር ኤጀንሲ ወደ ህዋ ያመጠቀው ናሂድ 2 ሳተላይት የመጀመሪያ የቴሌሜትሪን መረጃ ማግኘቱን አስታውቋል። የዜና ትንታኔያችን አካቶታል። ክቡራን ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁ በመልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። ከዶክተር ገብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ ማብራሪያ እየሰጡ ይገኛሉ። የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ የተለያዩ የሀገር ውስጥና ክልላዊ ዓለም አቀፋዊ ጉዳይ ተወያይቶ አቅጣጫ አስቀምጧል ብለዋል። ዶክተር ገብረጽዮን ገብረ ሚካኤል ህወሓት በጊዜያዊ አስተዳደር ውስጥ ያለው ድርሻ አስተካክሏል ያሉ ሲሆን ማስተካከያው ሰውን የመቀየር ሳይሆን ለህዝብ አገልግሎት የመስጠት ጉዳይ ነው ብለዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነው ብለዋል። የፕሪቶሪያ የሰላም ስምምነት አፈጻጸም የህወሓት የመጀመሪያው አጀንዳ ነው ሲሉም አክለዋል። የተፈናቃይ ዜጎች የማስመለስ ስራ ከፌዴራል መንግስት በመተባበር እንደሚሰራም ተናግረው አሁን ቢሆንም በትግራይ ግዛት የሚገኙ ወራሪዎች እና ሰፋሪዎች ከመውጣት ይልቅ እየጨመረ መጥቷል ብለዋል። እነዚህ ጉዳይ መፍትሄ እንዳያገኙ የፌዴራል መንግስት እያደናቀፈ ነው ሲሉም ከሰዋል። የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን ፌዴራል መንግስት የዝግጁነት ጉድለት እስካሁን አልተመለሱም ብለዋል። የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለበት የሚለው አቋሙን አልቀየረም ሲሉ ከኤርትራ ጋር በተያያዘ ሰላም የምንፈልገው ድንበሮቻችን የሰላም እንዲሆኑ እንሰራለን፣ በድንበር ያለው ህዝባችንን ቦታውን ይዞ ማረስ ይችላል ብለዋል። አሁን ላይ ያለው የሰላም ግንኙነት ዝም ብሎ የመጣ አይደለም፣ የፌዴራል መንግስት ሊሰራ ያልቻለውን ህዝቡ ራሱ ያደረገው ግንኙነት ሲሉም አክለዋል። ከእንግዲህ በ360 ዲግሪ አንከበብም፣ ከአማራም ጋር ሆነ ከሌሎም ጋር ሰላም መፍጠር ነው የምንፈልገው። የትግራይና ኤርትራ ግንኙነት ለጦርነት ሊሆን አይችልም፣ ለሰላም ውጭ ብለዋል። አፋር የስምረት ወይም ፓርቲ ታጣቂዎች የሚደግፍ ፌዴራል መንግስት ነው የሚሉ ነጥቦችም አንስተዋል። የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸው ተነግሯል። የኢትዮጵያ ድንበር አቋርጠው የገቡት የሱዳን ወታደሮች ጥቃት ያደረሱት በምዕራብ ጎንደር ምዕራብ አርማጭሆ የሚገኘው መንደሮ ላይ ሲሆን በሰውና በንብረት ጉዳት አድርሰዋል። ድንበር አቋርጠው ጥቃት ያደረሱት ወታደሮች በጀነራል አልቡርሃን የሚመራ የሱዳን ብሔራዊ ጦር ወታደሮች ሲሆኑ ባሳለፍነው ሰኞ የኢትዮጵያ ድንበር አቋርጠው በመግባት ሰላም በርና አቦጦሪ በተባለ ቦታዎች ላይ ድንገተኛ ተኩስ መክፈታቸውን የደረሰው መረጃ ያመለክታል። በምዕራብ አርማጭሆ ኢትዮጵያ ሱዳን የሚያዋስነው ደለሎና ስናር የሚገኘው ሁለት መንደሮች ላይ በተፈጸመ ጥቃት የሱዳን ወታደሮች ሁለት በግብርና ስራ የተሰማሩ ዜጎች ገድለዋል፣ አራት ያህሉ አቁስለዋል፣ እንዲሁም ስድስት የሚሆኑ ደግሞ አፍነው ወስደዋል ተብሏል። ድንበር አቋርጠው ጥቃት የፈጸሙት የሱዳን ወታደሮች በሰው ላይ ካደረሱ ጉዳት በተጨማሪም ከ100 በላይ የሚሆኑ የቁም ከብቶች ዘርፈው የወሰዱ ሲሆን ጥቃቱን በደረሰበት ቦታ ሰፋፊ የእርሻ መሬቶች ከጥቅም ውጭ መደረጋቸው የመረጃው ምንጭ አክለዋል። ባሳለፍነው ወር የሱዳን መገናኛ ብዙኃን የኢትዮጵያ ታጣቂዎች አልፋሽጋን መሬት በኃይል ተቆጣጠሩ የሚል ዜና ማሰራጨቱ የሚታወስ ነው። እስካሁን ባለው መረጃ ግን በአካባቢው የሱዳን ጦር ለ5 ዓመታት እንደያዘውና የሱዳን ወታደሮች ወደፊት እየገፉ ተደጋጋሚ ጥቃት የሚፈጽሙ መረጃዎች በዘቡል ፖስት ያገኘነው መረጃ ያመለክታል። የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር የሆኑት አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን ያወጡት መረጃ አስታውቋል። ላለፉት 4 ዓመታት ማዕከሉ በኃላፊነት የመሩት አቶ ያሬድ ባጋጠመኝ አስገዳጅ ሁኔታ ከ August 1 ወይም ከሐምሌ 25 ጀምሮ 2017 ጀምሮ ከኃላፊነቴ ከድርጅቴ ለመልቀቅ መገደዴ ለማሳወቅ እወዳለሁ ሲሉ በመግለጫቸው ላይ አመላክተዋል። ድርጅቱ ሀገሪቱ ውስጥ የሚፈጸሙ የመብት ጥሰቶች በተለይ በጋዜጠኞችና ሲቪክ ማህበራት አባላትና በመብት ተሟጋች ላይ የሚፈጸመው የመብት ጥሰቶች የማጋለጥና መብታቸው እንዲከበር በአደባባይ መሟገት ግንባር ቀዳሚ ተቋም ሆኖ መቆየቱን በመግለጫው ላይ ጠቅሰዋል። ይህ በእንዲህ እንዳለ ከድርጅቱ ጠንካራ ሰራተኞችና የቦርድ አባላት ጋር በመሆን ቁልፍ ሚና ስለመጫወት መቆየታቸውን ገልጸው፣ ይሁን እንጂ ከአንድ ዓመት ወዲህ በሀገሪቱ ውስጥና ከሀገር ውጭ የሚገኙ ሚዲያዎች ላይ እየቀረቡ በሀገር ውስጥ ስላለው የሰብአዊ መብት ጥሰቶች የሚሰጧቸው መግለጫዎችና ማብራሪያዎች እንዲሁም በማህበራዊ ድረገጾች ላይ ዜጎች ስለ መብታቸው እንዲያውቁና በሀገሪቱ ስላለው የሰብአዊ መብት አያያዝ በማመልከት ማካፈላቸውና ሀሳባቸው የምሰነዝራቸው የሰሉ ትችቶችን አገዛዝ ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ በተለያዩ አቅጣጫ የተለያዩ አይነት ጫና ሳስተናግድ ቆይቻለሁም ሲሉም አብራርተዋል። የቤላሩሱ ፕሬዝዳንት ኢትዮጵያ የባህር በር ፍላጎት ከደገፉ በኋላ ከአዲስ አበባ ጋር ያለው የፖለቲካ ኢኮኖሚያዊ ትብብር መጠናከሩን አመላክተዋል። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ከኢትዮጵያ ጋር የሁለትዮሽ ግንኙነት ለማጠናከር ሀገራቸው ቁርጠኛ መሆናቸውን አስታውቀው በተለያዩ ዘርፎች ትብብር ለማስፋትና ጠንካራ ፖለቲካ ኢኮኖሚ ፍላጎት እንዳላቸው ገልጸዋል። ኢትዮጵያ ለእኛ በምስራቅ አፍሪካ ከሚገኙ በጣም አስፈላጊ አጋሮች መካከል አንዷ ናት ያሉት ፕሬዝዳንት ቤላሩስ የቴክኖሎጂ፣ የግብርናና የምህንድስና ድጋፍ ለማድረግ ዝግጅት መሆናቸውን ተናግረዋል። ፕሬዚዳንቱ ቤላሩስ ለኢትዮጵያ የግብርና ማሽነሪ ድጋፍ ለማድረግ፣ ቴክኖሎጂ ለማስተላለፍና ኢትዮጵያ ባለሙያዎች ለማሰልጠን ዝግጁ መሆኗን ገልጸዋል። በጥቅምት ወር የቤላሩሱ መሪ የኢትዮጵያ ባህር መዳረሻ ለማግኘት ያለውን ፍላጎት በብርቱ ጉዳይ ፈልገውታል። በሀገሪቱ ሚዲያ እንደዘገቡ ከሆነ ሉካሼንኮ የኢትዮጵያ የባህር በር የማግኘት ፍላጎት የሚቃወም ፍጹም ምኞት ናቸው ብለዋል። አክለውም በጦርነት ወይም በድርድር ኢትዮጵያ ወደ ባህር በር ትደርሳለች፣ በእርግጥ ሰላማዊ መንገድ ቢሆን የተሻለ ነው ሲሉም አክለዋል። ኢራን 40 ዘመናዊ የቻይና J-10C ስውር ተዋጊ አውሮፕላኖች በይፋ ተቀብላለች። ይህ ዘመናዊ አውሮፕላን ሶስት ወታደራዊ አገልግሎት ይሰጣል። ረጅም ርቀት ሚሳኤሎች በመጠቀም በአየር ላይ ውጊያ የጠላት አውሮፕላኖች ለመምታት፣ መሬት ላይ ያሉ ወታደራዊ ኢላማ ለመምታትና የስለላ አገልግሎት መስጠት የሚችሉ ዘመናዊ ጦር አውሮፕላን ናቸው። ይህ ዘመናዊ አውሮፕላን እስካሁን በብቸኝነት የገዛችው ሀገር ፓኪስታን ብቻ ስትሆን ፓኪስታን በቅርቡ ከህንድ ጋር በነበራት ውጊያ ላይ ይህ የቻይና J-10C አውሮፕላን በመጠቀም አየር በአየር በርካታ የህንድ ተዋጊ ጀቶችን መታ መጣሏ የሚታወስ ነው። ኢራን የመጀመሪያውን የሳተላይት መረጃ ተቀብላለች። የኢራን የጠፈር ኤጀንሲ ISA ወደ ህዋ ያመጠቀው ናሂድ 2 ሳተላይት የመጀመሪያውን የቴሌሜትሪ መረጃ ማግኘቷን አስታውቃለች። መረጃው ሳተላይት በትክክል ስራውን እየሰራ መሆኑን አረጋግጧል። በኢራን የጠፈር ምርምር ኢንስቲትዩትና የአይኤስ የተሰራው ይህ ናሂድ 2 የመገናኛ ሳተላይት ባለፈው አርብ ከሩሲያ ቮስቶክ ኮስሞድሮም ማስወንጨፊያ ተሽከርካሪ ላይ ወደ ህዋ የተመነጠቀው። ናሂድ 2 የተሻሻለው የናሂድ 1 ስሪት አካል ሲሆን ኢራን እንደ አውሮፓ አቆጣጠር በ2005 ጀምሮ በህዋ ቴክኖሎጂ ልማት ላይ ንቁ ተሳትፎ እያደረገች ለመሆኑ አመላካች ነው ተብሏል። 110 ኪሎ ግራም የሚመዝነው ሳተላይት የኢራን ሁለንተና የመገናኛ ሳተላይት ህብረ ከዋክብትና የወደፊቱን የጂኦ ፊዚክስ አይነት orbit ወይም GEO እንዲሁም የቴሌኮሙኒኬሽን ስርዓት እንዲይዝ ተደርጎ ነው ሲሉ ያስነበበው Islamic Republic News Agency ነው።